የተለያዩ መላምቶች ቢሰጡም በዛሬው ዕለት ግን የተሰማው አስደንጋጭ መረጃ የብዙዎችን ልብ ሰብሯል። የአስከሬኑ ምርመራ የደሙ ናሙና ከጀርመን ሀገር መጥቷል። መረጃውንም በእጃችን ገብቷል። እኔ የማስደምጣችሁም ይሆናል። በሌላ በኩል የማዲንጎ ወዳጆች ለማዲንጎ አፈወርቅ ማስታወሻ የሚሆን ዘንድ ለሀገሩ ኢትዮጵያ የሰራውን ዘመን ተሻጋሪ ሙዚቃዎችን ለማስታወስ እንዲሁም ማዲንጎ በሕዝቡ ልቦና ውስጥ ሁሌም ታትሞ እንዲኖር አንድ ማስታወሻ የሚሆን ነጠላ ዜማ እየሰሩ እንዳሉ የማዲንጎ የቅርብ ወዳጅ የሆኑት ሙዚቀኞች ገልጸዋል። ስለዚህ ሙዚቃ በዝርዝር የማስደምጣችሁ ይሆናል። በዚህ ሙዚቃ ላይ የተሳተፉትን አምስት አንጋፋና ተወዳጅ አርቲስቶች እነማን ናቸው የሚለው ነው በዝርዝር የማስደምጣችሁም ይሆናል። በሌላ በኩል ደግሞ አንድ አክቲቪስት ስለ ማዲንጎ አሟሟት አስደንጋጭ ነገር ተናግሯል። የአክቲቪስት ማን ነው፣ ምን አለ የሚለውንም እንዲሁም ድምፃዊ ታደለ ሮባ በድምፃዊ ቀብር ስነ ስርዓት ላይ ሲስቅ ታይቶ ነበረ። በዚህም ብዙ ወቀሳዎች ሲደርሱበት ነበረ። ከዛም አልፎ ለማዲንጎ ሞት ተጠያቂ ነው በማለት ሲወቅሱትም ነበር። በዚህም ታደለ ሮባ ምላሽ ሰጥቷል። እንደሚታወቀው አሌክስ አብርሃም ያወጣው መረጃ መነጋገሪያ መሆኑ ይታወቃል። በመዲናችን አዲስ አበባ በትላልቅ ሆቴሎች በዚህ ሳምንት አንድ አርቲስት ይሞታል በሚል ከ700 ሺህ ብር እስከ 1 ሚሊዮን ብር በማስያዝ ቁማር የሚጫወቱ ባለሀብቶችና አርቲስቶች እንዳሉ አሌክስ ከሳምንት በፊት መረጃ አውጥቶ ነበር። ታዲያ ማዲንጎን እነዚህ ብሩን ለመብላት ሲሉ ሳያስገድሉት እንዳልቀሩ ተገልጾ ነበር። ታዲያ ታደለም በዚህ እጁ እንዳለበት በማዲንጎ ቀብር ዕለት በመሳቁ ነገሩን ወደ ታደለ ሮባ የሚያመሩ ሰዎች አሉ። ለዚህም ምላሽ ሰጥቷል። እኛም ይዘን መጥተናል። በዛሬው ዕለትም ለተሰማው እጅግ አስደንጋጭ መረጃዎች ይዘን መጥተናል። አብራችሁን ቆዩ። በርካታ የማዲንጎ የቅርብ ጓደኞች የሆኑት ሙዚቀኞች ለተወዳጁ ሙዚቀኛ ማስታወሻ የሚሆኑ አንድ ነጠላ ዜማን ተወዳጅ ድምፃዊ ቴዎድሮስ ካሳሁን ቴዲ አፍሮ፣ አረጋኸኝ ወራሽ፣ ታደለ ሮባ፣ ብርሃኑ ተዘራና ድምፃዊ ጎሳዬ ተስፋዬ በጋራ በመሆን ድምፃዊን ማስታወሻ የሚሆን አስደሳች ዜማን ሊለቁ እንደሆነ ተነግሯል። በሌላ በኩል ደግሞ የድምፃዊ ማዲንጎ አፈወርቅ እህት ድምፃዊ ትዕግስት አፈወርቅ በሀገረ ካናዳ እንደምትኖር ይታወቃል። በወንድማችን ማዲንጎ ቀብር ላይ ለምን አልተገኘችም አላየንም ለሚለው ትዕግስት የወንድሟን ሞት ስትሰማ ራሷን ስታ ወደ ሆስፒታል ገብታ እንደነበረ ገልጻለች። እንዲሁም ለሕዝቡ ይህን መልእክት አስተላልፋለች። የወንድሟን ህልፈት ተከትለው የኢትዮጵያ ሕዝብ፣ የኢትዮጵያ መንግስት ላሳየው ልዩ ክብር ምስጋናዋን አቅርባለች። ወንድሟን እስላም ክርስቲያኑ፣ ኦሮሞው፣ ትግራዩ፣ አማራው አንድም ሳይለያይ አልቅሶ በክብር መቅበሩን የገለጸችው ትዕግስት ባየችው ነገር እንደተጽናናች፣ ነገር ግን በኢትዮጵያ ውስጥ እየጠፋ ያለው የሰው ሕይወት ይቆም ዘንድ ሁሉም ወደ ፍቅር እንዲመለስ እያለቀሰች ተማጽናለች። ወንድሜን ኢትዮጵያ ከፍለዋለች። እግዚአብሔር ይመስገን የኢትዮጵያ ሕዝብ አክብሮታል፣ የኢትዮጵያ መንግስትም አክብሮታል። እንደ ንጉሥ በክብር ተቀብሯል። Faint አድርጌ ሆስፒታል ነበርኩኝ። ወንድሜ ለእኔ ልጄ ነው፣ የስደት ጓዴ ነው፣ ሁሉ ነገሬ ነው። የጀግና ሞት ነው የሞተው። እንደ ንጉሥ ነው የተቀበረው። የማስተላልፈው መልእክት ወንድሜ እንዲህ እንደ ንጉሥ እንደተቀበረ፣ ኢትዮጵያን እንዳለ እንደዘፈነ፣ የኢትዮጵያን እንደወደደ የክብር ሞት ነው የሞተው። የኢትዮጵያ ሕዝብም ብድሩን መልሶለታል። እግዚአብሔር ኢትዮጵያን ይባርክ፣ የኢትዮጵያን ሰላም ያድርጋት። ነገር ግን የሚያመኝ ነገር ወንድሜ እንዲህ እንደ ንጉሥ ተከብሮ ተቀብሯል። ተከብሮ ተቀብሮ እንዲህ አንጀቴ ልቤ የተቆረጠ የሚያልቀው ሕዝብ በምን በማያውቀው ደጉ ባላገሩ ምስኪን የሚጨፈጨፈውስ ስለ እነሱ ነው መልእክቴ። እንደ ድሯችን አንድ ልንሆን ይገባል። ሞት ሊቆም ይገባል። እኔ ወንድሜ በክብር ተቀብሮ እንደዚህ ያመመኝ ተዋግቶ በማያውቀው ተጋድሎ የሚሞተው ሕዝብ ለእሱ ሕዝብ ሞት ሊቆም ይገባል ነው መልእክቴ። ወንድሜማ እንደ ንጉሥ ነው የተቀበረው። ግን እንደዛም ሆኖ አንጀቴ ተቆርጧል። ማዲንጎ ኢትዮጵያን ነው ያሳየው። እስላም ክርስቲያኑ፣ ኦሮሞ፣ ትግራዩ፣ አማራው ሁሉ አልቅሶ ነው የቀበረው። የኢትዮጵያ ሕዝብ ደግ ሕዝብ ነው። እባካችሁ ወገኖቼ ወንድሜ እንዲህ በክብር ተቀብሮ እንኳን አዝኛለሁ፣ አንጀቴ ተቆርጧል። እያየች ልጇ የሚገደልባት እናት፣ አባት፣ እህት፣ ወንድም የሚያልቀው እባካችሁ እባካችሁ ሞት ይቁም። ኢትዮጵያ ላይ እግዚአብሔር አምላክን ፍሩ። ሁላችሁም እንፍራ፣ ወደ ፍቅር እንምጣ። የማዲንጎ ሞት ዱብዳ ነው የሆነብኝ። ቀኝ እጄን የተቆረጠው በሰው ሀገር faint ነው ያደረግኩት ግን።
የኢትዮጵያ ሕዝብ አጽናናኝ። የኢትዮጵያ መንግስት እንደዛ ሲሆንለት ሳይ፣ ህዝቡ እንደዛ ሲወጣ አንድ አደረጋት፣ አንድ ናት ኢትዮጵያ እያለ ዘፍኖ ቀብሩ ላይም እስላም ክርስቲያኑ ሳይሆን ሁሉም አንድ ሆኖ፣ ኦሮሞ ትግራዩ አንድ ሆኖ ነው አልቅሶ የቀበረው። እናም ይህ ህዝብ ፍቅር ነው የሚያስፈልገው። ለሱ ስንል መታሰቢያነቱ ለወንድሜ ይሁን፣ አንድ ያደረገን እባካችሁ ሞት ይብቃን ስትል ትዕግስት አፈወርቅ መልእክቷን አስተላልፋለች። በሌላ በኩል መነጋገሪያ የሆነው የአሌክስ አብርሃም ያስተላለፈው መልእክት እና የታደለ ሮባ ጉዳይ ሲሆን አሌክስ አብርሃም ያወጣው መረጃ ይህንን ይመስላል። በዚህ አንድ ወር ታዋቂ ሰው ይሞታል አይሞትም በሚል በ700 ሺህ ብር መወራረዳቸውን ሰማሁ። ገፊ ሁሉ እኛ በዚህ በነፍስ ይማር ስንጠመድ በአንዱ ታዋቂ ነፍስ ህልፈት ህይወት የሚጨፍር ሀብታም ተፈጠረ። የሰው ሀገር ሀብታም ሆስፒታል ገንብቶ ከሞት ይታደጋል። የእኛዎቹ ነገሩን ገፋ አድርገው ካየነው እኮ እነዚህ ሰዎች ይህን ያህል ብር ለመብላት አንዱ ምስኪን አርቲስት ደመከልብ የሚያደርግ ገዳይ ከኋላ እንደማይለኩስ ምን ማረጋገጫ አለን ሲል በፌስቡክ ገጹ አስተላልፏል። በዚህም ጉዳይ ታደለ ሮባ በቀብር ስነ ስርዓቱ ላይ ሲስቅ በመታየቱ በብዙዎች ዘንድ ወቀሳ ቀርቦበታል። እንዲሁም አሌክስ አጋራው መረጃ ላይ እሱም በዛ ጨዋታ ላይ እንዳለበት ሲያስጠረጥረው ነበር። በዚህም ከማዲንጎ ሞት ላይ እጁ አለበት ሲሉም ነበረ። ታዲያ እሱም earphone አድርጎ የነበረው ሲስቅ የነበረው የማዲንጎ ቀብር አስፈጻሚ ስለሆነ ሰይፉ ፋንታሁንና አረጋኸኝ ወራሽ ጋር ከሌሎች ኮሚቴዎች ጋር የቀብር ጉዳዩን ለማመቻቸት የሚለዋወጥበት ነበር። የሳቀውም እንደ ንጉስ በሚሸኝበት ሰዓት የአበባ ጉንጉን ያስቀመጡ የነበሩ እንስቶች በፈጠሩት አስቂኝ ክስተት እንደ ሳቀ እና ሙሉ ቪዲዮን ማየት እንደሚቻል ለቀረበበት ወቀሳ ምላሽ ሰጥተዋል። ታዲያ በዛሬው ዕለት የማዲንጎ አስክሬን ምርመራ ውጤት ከጀርመን ሀገር እንደመጣ ተገልጿል። ይሁንና ይህንን መረጃ በትክክለኛው ጊዜ በጉዳዩ ዙሪያ ያሉ መረጃዎችን በማጣራት ፖሊስ ለሕዝቡ ይፋ እንደሚያደርግም